በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔ ዓለም አምላካችን መድኃኒታችን አምላክ ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሥሩ ወሐሙሱ ለመስከረም በዛቲ ዕለት ኮነ ፍልሰተ ሥጋሁ ለቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 በዚህች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የሥጋው ፍልሰት ሆነ። ይህም እንዲህ ነው። ካረፈበት ጊዜ ብዙ ዓመቶች ካለፉ በኋላ 300 ዓመት ያህል ከዚያም የሚበዛ ጻድቁ ቆስጠንጢኖስ ሲነግስ የቀናች ሃይማኖትም ተገልጣ የሕያው እግዚአብሔር አምልኮት በሁሉ ሲዘረጋ ያን ጊዜ የቅዱስ እስጢፋኖስ ሥጋ ባለበት አቅራቢያ የገማልያል ቦታ በምትባል በኢየሩሳሌም በአንዲት ቦታ አንድ ሰው ይኖር ነበር። የዚያም ሰው ስሙ ሉኪያኖስ ነው። ተጋዳይ የሆነ እስጢፋኖስም ብዙ ጊዜ በሕልም ተገለጠለት። እንዲህም ብሎ አስረዳው። እኔ እስጢፋኖስ ነኝ፣ ሥጋዬ በዚህ ቦታ ተቀብሮ አለ። ያም ሉኪያኖስ የሚባል ሰው የኢየሩሳሌም ኤጲስቆጶስ ወደ ሆነው መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶስም ሰምቶ እጅግ ደስ አለው። ያን ጊዜም ሁለት ኤጲስቆጶሳትን ካህናትንና የቤተ ክርስቲያንን ሰዎች ሁሉ ከእርሱ ጋር ይዞ ተነሳ። የቅዱስ እስጢፋኖስ ሥጋ በውስጥ ወዳለበት ወደዚያ ቦታ ደርሰው ሊቆፍሩ ጀመሩ። ታላቅ ንውጽውጽታም ሆኖ የቅዱስ እስጢፋኖስ ሥጋ በውስጡ ያለበት ሳጥን ተገለጠ። ከእርሱም እጅግ በጎ የሆነ የሽቱ መዓዛ ሸተተ። በሰማያት ለእግዚአብሔር ምስጋና ሆነ፣ በምድርም ሰላም ለሰው ነጻነቱ ይሰጠው ዘንድ በጎ ፈቃድ እያሉ ሲያመሰግኑ የመላእክትን ቃሎች ሰሙ። እንዲህም መላልሰው ሶስት ጊዜ አመሰገኑ። ኤጲስቆጶሳቱና ካህናቱም የቅዱስ እስጢፋኖስን ሥጋ በያዘ ሳጥን ፊት ለጌታ ሰገዱ። ከዚህም በኋላ ወደ ጽርሐ ጽዮን እስኪያደርሱት ብዙ መብራቶችን አብርተው በመያዝ በማሕሌት ምስጋና እየዘመሩ ተሸከሙት። ከዚህም በኋላ እንዲህ ሆነ። በኢየሩሳሌም ነዋሪ የሆነ የቁስጥንጥንያ ተወላጅ ስሙ እለእስክንድሮስ የሚባል ሰው ነበረ። ለቅዱስ እስጢፋኖስም ውብ የሆነች ቤተ ክርስቲያንን ሰርቶለት ሥጋውን አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመት በኋላም እለእስክንድሮስ አረፈ። ሚስቱም በቅዱስ እስጢፋኖስ አስከሬን ጎን ቀበረችው። ከሌሎች 5 ዓመታት በኋላም የእለእስክንድሮስ ሚስት የባሏን አስከሬን ወደ ቁስጥንጥንያ አገር ይዛ ልትሄድ አሰበች። ባሏንም ወደ ቀበረችው እርሱ ባሏ ወደ ሰራት ቤተ ክርስቲያን ሄደች። የባሏ ሥጋ ሳጥን ግን የቅዱስ እስጢፋኖስን ሥጋ በያዘ ሳጥን አምሳል ነበር። በእግዚአብሔርም ፈቃድ የቅዱስ እስጢፋኖስን ሳጥን ወስዳ እስከ አስቃላን ከተማ ተሸከመችው። ከዚያም ወደ ቁስጥንጥንያ ልትጓዝ በመርከብ ተሳፈረች። በመርከብም ስትጓዝ ከሳጥኑ ጣዕም ያለው ምስጋናን የምትሰማ ሆነች። እጅግም አድንቃ ያን ሳጥን ልታየው ተነሳች። በውስጡ የቅዱስ እስጢፋኖስ ሥጋ ያለበትን ሳጥን እንደሆነም ተረዳች። የሚሆነው ክብር ይግባውና በእግዚአብሔር ፈቃድ እንደሆነ አወቀች። ወደ ኢየሩሳሌምም ትመለስ ዘንድ አልተቻላትም። ይህንንም ታላቅ ጸጋ ስለሰጣት ልዑል እግዚአብሔርን አመሰገነችው። ወደ ቁስጥንጥንያ አገርም በደረሰች ጊዜ ያቺ ሴት ወደ ንጉሡ ሄዳ የቅዱስ እስጢፋኖስን ዜና ከእርሱ የሆኑትን ተአምራት ወደ ቁስጥንጥንያ አገር ወደብም እንደደረሰ ነገረችው። ሰምቶም እጅግ ደስ አለው። ንጉሡም ከሊቀ ጳጳሳትና ከካህናቱ ከብዙ ሕዝቦችም ጋር ወጣ። ከወደቡም በክብር አንስተው ወደ መንግሥት አዳራሽ እስካስገቡት ድረስ በፍጹም ደስታ እየዘመሩና እያመሰገኑ ተሸክመው ተጓዙ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ከእርሱ ተአምራትን ገለጠ። በሰረገላ ጭነው ስጋውን ጭነው በሁለት በቅሎዎች በሚስቡት ጊዜ ቁስጥንጣንዮስ ከሚሉት ቦታ ሲደርስ የቅዱስ እስጢፋኖስንም ስጋ በዚያ እንዲያኖሩ ስለፈቀደ የሚስቡት በቅሎዎች ቆሙ፣ አልተንቀሳቀሱም። በቅሎዎቹንም ይመቷቸው ጀመረ። የቅዱስ እስጢፋኖስን ስጋ በዚያ ሊያኖሩት ይገባ የሚል ቃል ከአንዱ በቅሎ ሰሙ። ይህንንም ያዩና የሰሙ ሁሉም አደነቁ፣ እግዚአብሔርንም አመሰገኑት።
የበለዓምንም አህያ ያናገራት እርሱ፣ እነዚህን የቅዱስ እስጢፋኖስን ሥጋ የተሸከሙትን በቅሎዎች ያናገራቸው እርሱ እንደሆነ አወቁ። ንጉሡም በዚያ መልካም የሆነች ቤተ ክርስቲያንን ሰርተው ይህንን የከበረና ንጹሕ የሆነ ዕንቆ ባሕሪ በውስጧ እንዲያኖሩ አዘዘ። ይኸውም ለተመሰገነና ለተባረከ ሐዋርያ የዲያቆናት አለቃና የሰማዕታት መጀመሪያ ለሆነ እስጢፋኖስ ሥጋው ነው። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእስጢፋኖስ አፍልሶ ሥጋሁ ዘተሀበሉ በዲበ አብቅልት ክልኤቱ እንዘ ያሌዕሉ አመ ነድእዎሙ ሶቤ ለአርዮ ዐቢይ ኃይሉ ነበበ በቅል እንዘ ይብል አሐዱ እምእሉ መካነ ሥጋሁ ለቅዱስ በዝየ ይደሉ። ወበዛቲ ዕለት ካዕበ ኮነ ተዝካረ ዕረፍቱ ለአብ ክቡር ወጻድቅ አባ ጴጥሮስ ዘእምሀገረ ጠራው። በዚህችም ቀን ደግሞ ጠራው ከሚባል ሀገር ለከበረ ጻድቅ አባት አባ ጴጥሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ ከእናቱ ማኅፀን ጀምሮ ለእግዚአብሔር የተሰጠ የስዕለት ልጅ ነው። ባደገም ጊዜ ለታላቅ ተጋድሎ ከልቡ በቆራጥነት ተነሳ። በቀንና በሌሊትም በጾም በጸሎት ተወስኖ ሁልጊዜ እግዚአብሔርን የሚያገለግል ሰው ሆነ። ሰው የሚመገበውንም ምንም አይነት ምግብ አይመገብም። በዱር ያገኘውን ጥቂት ሳር ይመገባል እንጂ። ደገኛው ምግቡ ግን ክብር ይግባውና የጌታችን ኢየሱስ ክርስቶስን ስም ማመስገን ነው። በዚህም ምግባቸው የእግዚአብሔር ምስጋና የሆነ መላእክትን መሰላቸው። አሎን በሚባል የወንዝ ውሃ ላይ የሚመላለስ ዘንድ ተገባው። እግሮቹ አይርሱም። ሥጋ እንደሌለው መንፈስ እስከሚሆን በሕይወቱ ዘመን ሁሉ ከችግር ብዛትና ከሚለብሰው የብረት ልብስ ክብደት የተነሳ ሥጋው እጅግ ደርቆ የረቀቀም ሆኖ ነበርና። በእንዲህ ያለ ተጋድሎም እግዚአብሔርን በኋላ አመስግኖ ከዚህ በኋላ ወደ እርሱ ሄደ። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም እብል ለጴጥሮስ ብሕትው ኮከበ ጠራው ወውስተ ዓለም ሕሩም እምበሊዐ ኅብስት ወፄው እስከ አስተርአየ በአምሳለ ምትሃት ፍሥው ተሴስዮ ሣዕር አብደረ በበድው። ወበዛቲ ዕለት ኮነ ተዝካረ ፍልሰተ ሥጋሁ ለቅዱስ አባ ኢየሱስ ሞዐ ዘሐይቅ ወላዴ አእላፍ ቅዱሳን። ወዓዲ ኮነ ተዝካረ ዕረፍቱ ለቅዱስ አባ ገብረ ማርያም ዘደብረ ሐንታ። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎተ ኩሎሙ ቅዱሳን ለዓለመ ዓለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 16 ለመስከረም በዛቲ ዕለት ኮነ ሕንጺሃ ለቤተ ክርስቲያን ዘመቃብረ እግዚእነ ኢየሱስ ክርስቶስ ዘሎቱ ስብሐት ወቅዳሴሃ። ወዓዲ ለኵሎን መካናት ቅዱሳት ዘውስተ ሀገረ ኢየሩሳሌም ዘከሠተቶን እሌኒ ንግሥት ኮነ ሕንጸቶን ወቅዳሴሆን። ወበዛቲ ዕለት አዕረፈ ጦቢት ወልደ ገባኤል እምነገደ ንፍታሌም ዘተፄወ ኀበ ምድረ ነነዌ በእደ አሜኔሶር ንጉሠ ፋርስ። ወበዛቲ ዕለት ኮነ ተዝካሮሙ ለቅዱሳን ወርቅላ ወስምዖን ወመርቄኖስ ወኦዝያኖስ ወሐሊ ወሮቂኖስ ወሉክያኖስ ወአርዝማኖስ ወጴጥሮስ ወሐና። ወዕረፍቱ ለአባ አጋቶን ዘተፍሕመ እብነ ከመ ኢይትናገር ነገረ ጽሩዐ። ወዓዲ ኮነ ተዝካሩ ለኢንዳስ ንጉሠ ሮሜ። ወስብሐት ለእግዚአብሔር፣ በረከተ ኩሎሙ ቅዱሳን ትብጽሐነ ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም እስከ ዳግም ጉባኤ አሜን። እግዚአብሔር አምላካችን ከቅዱሳኑ ጸጋ በረከትን ያሳትፈን። እንኳን አደረሰን። እስከ ዳግም ልደትም ቢል እስከ ዳግም ጉባኤ ተመሳሳይ ኃይለ ቃላት ናቸው። ያው አንዳንድ ቃላት ሲለወጡ ለወጠብን እንዳትሉ፣ ዜማም ዘርም ሲለወጥ ምስጢሩን ካለቀቀ ብዙ አያስቸግርም እና ሳምንት በነበረን ቀጠሮ ጥቂት ደቂቃዎችን ተወያይተን እንደ እግዚአብሔር ፈቃድ የምንጨርስ ይሆናል ማለት ነው። ግን ዛሬ ዕለት የሰጣቸው ደገኛ በዓላት አሉና እነሱን አስቀድመን ጥቂት ኃይለ ቃላት ከበረከታቸው እንድንሳተፍ ጥቂት ኃይለ ቃላትን እናወሳለን ስለ ቅዱሳኑ። ዛሬ እንግዲህ የጻድቁ የአባታችን የያሳይ ዘማንዳባው ጻድቅ ኢትዮጵያዊው አቡነ ያሳይ ዓመታዊ የእረፍት በዓላቸው የቃል ኪዳንም በዓላቸው ነውና እሱን እንደገና አባ አጋቶን ትናንት በስንክሳር የሰማችኋቸው እና አባ ጴጥሮስ መምህረ ጻና እነ ዴግና ካህን የመሳሰሉት አሉ። በምክር ልጀምር። ምናልባት ይህችን ዕለተ ቅዳሜ እግዚአብሔር ከፈቀደ እያልን እያልን የምክር ቀን እናደርጋት ይሆናል። መጽሐፍ እያነበብን ምክርና አንዳንድ ጸዋቱ ሲባል የግድ ለዜማ ብቻ አይደለም። ለምሳሌ ጸዋትወ መከራ አለፈበት የሆነ ጸዋቱ ማለት ልዩ ልዩ የሆነን ነገር አንዳንድ ጊዜ ጸዋቱ ማለት የተለያዩ ነገሮችን በአንድ ለመግለጥ ነው። ለምሳሌ ቅዳሴ በክፍል በክፍል ሲገለጥ ቅዳሴ የመጀመሪያው መግቢያ ወይም ግብዓተ መንጦላዕት ይባላል አይደል? ካህኑ ገና እኛ ምንም ሳንሰማ በውስጡ ነው የሚደግመው ክፍል እና ከዚያ በኋላ እያንዳንዱ ክፍል የአኮቴት ክፍል የሚባል አለ፣ የዕጣን ክፍል አለ፣ የንባብ ክፍል አለ፣ የኪዳን ክፍል አለ፣ የወንጌል አለ። ከወንጌል በኋላ ያለውን እስከ ፍሬ ቅዳሴ ያለው ግን የዚህ የዚህ ለማለት የተለያየ ስለሆነ ሰብሰብ አድርጎ ምን ይለዋል? ጸዋቱ ይለዋል። ጸዋቱ ማለት ወንጌል ከተነበበ በኋላ ፍሬ ቅዳሴ እስከሚገባ ድረስ ያለው አኮቴተ ቁርባን የሚል ቃል እስከሚያነሳ ድረስ ወይም ከሱ በፊት ያለችው ወንትመጦ እንበለ ኩነኔ እምሀብትከ ቅድስት እስከምትለው ድረስ ያለችው ምን ትባላለች? የጸዋቱ ክፍል። የተለያየ ነገር አንድ ላይ ጸዋትወ መከራ ማለት የተለያየ መከራ። ጾታ ከሚለው ነው ጸዋቱ የወጣው። እንግዲህ ጾታ ማለት የተለያየ ረድፍ የሚገልጥ ነው። ጾታ ብዙ አይነት ነው እንደምታውቁት። አምስቱ ጾታ ምዕመናን የሚባለው አሉ። መደበኛው እናንተ ጀንደር የምትሉት አይነት ጾታ አለ፣ በሁለት የሚከፈል። ለፈተና በአምስት ይከፈላል። ለተለያየ ነገር ያገለግላል። ለምሳሌ ጾታ መላእክት ይባላል። ሰራዊተ መላእክት በበጾታሆሙ እንደሚለው መጽሐፍ በየነገዳቸው በየክፍላቸው ማለት ነው። እና እሱን እንመልና ጸዋቱ እናጠናለን ስንል ዘር ሊሆን ይችላል፣ ምክር ሊሆን ይችላል። ብቻ አንዳንድ ጊዜ ሰብሰብ አድርጎ የሚይዝ ነገር ሲሆን እንደ ስንክሳር ማለት ነው። ርዕሱን ለዛ ነው ጸዋቱ ብለን ስንል ያንን ማለታችን አንደኛ። ከዛ ውጪ በምክር ልጀምር። እንዳልኳችሁ ሁላችሁ በየራሳችሁ የየራሳችሁ መንገድ ይኖራችኋል፣ መንፈሳዊም ስጋዊም። ግን እነዚያን ከዚህ በፊት ስነግራችሁ የነበሩትን አምስቱን ነገሮች አሁንም የሕይወታችሁ መርህ ካላደረጋችኋቸው መቆም አትችሉም፣ መቆም አንችልም። አንዳንዶቻችን ርዕስነታቸውንም ረስተናቸው ይሆናል። የሕይወታችን መርህ እንዲሆኑ ቅዱሳን የሄዱባቸው ቅዱሳን የተጠቀሙባቸው ስለሆኑ ለዚያ ነው አንዳንዴ የቅዱሳን ታሪክ ሲተረክ ለምሳሌ አቡነ ያሳይ በጣም ከፍ ብሎ የሚነገር ዝናቸው ባሕረ ጣናን በድንጋይ ጀልባ ተሻገሩት ነው። እንዴት ይቻላል? ደህና ዋላችሁ። እንዴት ይቻላል? አሁን በዚያ የነበሩ አበውም ማን እንዳባ በደመና የሚጫኑ አሉ። አጽፋቸውን ባህር ላይ ጥለው የሚሻገሩ አሉ። በእግራቸው በደረቅ እየረገጡት የሚሄዱ አሉ። መና የሚያወርዱ አሉ። እሳት የሚያዘንቡ አሉ። ሰማይ የሚለጉሙ አሉ። ከዚህ ሁሉ ግን ማን እንዳባ በድንጋይ ጀልባ ጣናን የሚሻገር? እንዴት ብሎ ሰው በድንጋይ ጀልባ ሊሻገር ይችላል? እሱ ነው ጥያቄው። አሁን ብዙ ጊዜ እንደዛ ሲባል መልሳችን ምንድን ነው? እግዚአብሔር ነው አይደል? እንዲህ እንዲሆን ያደረገው። ለምን? ለምን? ክርስትና የተመሰረተ ለማን ነው? ንገሩኝ፣ ንገሩኝ። መንግስተ ሰማያት የተዘጋጀ ለማን ነው? እና ታዲያ እንዴት ሆነን እንግባ? እንደዚህ አይነት ኃይለ ቃላትን የምናገራችሁ ምክር ነው። አሁን ይሄ ቁጣ የለው ምን የለው ምክር ነው። ወዴት ከርመህ ነው የመጣህ ደግሞ አንተ? ነው ምን ነው ተቆጣህስ? ተንበርክከህ እንዳትማር ነግሬሃለሁ። ያው ዘላለም ዓለሙን ከፍለህ አልጨረስክም፣ እወቀው፣ ይቀርሃል፣ ብዙ ዕዳ አለብህ ገና። በቀረህባቸው ጊዜያት ሁሉ ብዙ ያጎደልከው ስራ አለ እንድታውቁት። ለምን ብትሉ በታመናችሁ ልክ ነው ዋጋ የምታገኙ። ቅዱሳን ዝም ብለው አይደለም ቅዱሳን የሆኑ፣ ይቻላል። ቅዱሳን እግዚአብሔርን አዩት አይደል? እንዴት? አሁን ዛሬ ሳይንስ ይጠይቃል።
ብዙ ጊዜ አይታችሁ ከሆነ ሰው በዚህ ዓለም ሲኖር ሁለት ምርጫ ነው ያለው፣ ወይ በራሱ መታመን ወይ በሌላ መታመን። በሌላ መታመን ከተባለ ደግሞ እሱም ምርጫ አለው። በሰው መታመን አለ፣ በአጋንንት መታመን አለ፣ ከሁሉ በላይ በሆነው በእግዚአብሔር መታመን አለ። በማን የምንታመን የሚባል አብዛኞቻችሁ ታውቁታላችሁ። ሁሉ በራስ ነው። ለምሳሌ ሳይንስ የሚያስተምርህ በምንድን ነው? በራስ ስለመታመን ነው አይደለም? ግን በራሱ የሚተማመን ሰው ዓለም ላይ ኖሮ አያውቅም። ኖሮ አያውቅም። በራሱ የሚታመን ሰው ይመስለዋል፣ እንደዚያ ሰይጣን ይመስለዋል እንጂ ሰው በራሴ እታመናለሁ ካለ እየታመነ ያለ በሰይጣን ነው። የሚገርማችሁ ዓለም ላይ እግዚአብሔር የለም ያሉ ሰዎች መጨረሻቸው እንኳን ይቅርና ታሪክ ስታጠኑ የነ ቻርልስ ዳርዊን፣ አሁን ቻርልስ ዳርዊን ማለት የፈጣሪን ሀልዎት የተፈታተነ ሰው ነው አይደለም? ስለ evolution አመጥቶ ዳርዊን የመጨረሻ ዘመን ማንም ሰው ይኸውላችሁ ፈጣሪ ምን ይልሃል? በጠቢቡ ሰሎሞን አድሮ በጉብዝና ወራት ማንን አስብ? ለምን ብትል የጉብዝና ወራት ማለት ገንዘብ፣ ጉልበት ይመስልሃል። ቻርልስ ዳርዊን በለው፣ አይዛክ ኒውተን በለው፣ or የፊዚክስ የመጨረሻው ሊቅ የሚባለው አልበርት ኤንሽታይን በለው፣ እነዚህ በሙሉ በመጨረሻ ህይወታቸው ያ ሁሉ የተደነቁበት፣ የተጨበጨበላቸው፣ የወጡት የወረዱት፣ ፈጣሪን የተገዳ ይሄ ሁሉ ነገር መጨረሻ ላይ ከንቱ ሆነባቸው። ለምን? መኑ ሰብእ ዘየሐዩ ወይሬእያ ለሞት። ማን ነው ለዘላለም የመኖር አቅም ያለው? ሞትን እስካሁን ድረስ ሞትን ያሸነፈ እግዚአብሔርን ከያዙት በቀር ሞትን ያሸነፈ አለ? ቅዱሳን በሁለት መንገድ ሞትን አሸንፈውታል። እንደነ ሄኖክ፣ እንደነ እዝራ፣ እንደነ ኤልያስ፣ እንደነ አቡነ አረጋዊ፣ እንደነ አቡነ ገሪማ፣ እንደነ ያሬድ ያሉት በአካለ ስጋ ሞትን እግዚአብሔር እስከፈቀደው ቀን ድረስ አሸንፈውታል። እንደነ አቡነ ስነ ኢየሱስ ዞር በል ታገስ ብለው አስቁመውታል። ሌሎቹ ቅዱሳን ደግሞ ዳግመኛውን ሞት አሸንፈውታል፣ መንግስተ ሰማያት ወይም ገነት በመግባት። ይኸውላችሁ ቅዱስ ዮሐንስ ኦ አኀውየ ኢታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም ይነግራቸዋል። ወንድሞቼ እህቶቼ ዓለሙን አትውደዱ፣ በዓለም ያለውንም አትውደዱ። ለምን? ዓለሙኒ ኃላፊ፣ ሁሉም ያልፋል። አስቡት፣ ከእግዚአብሔር ጋር ሊያለያያችሁ ይሄን ያክል ጥረት የሚያደርገው ዓለምን በሙሉ የተቆጣጠረው ሰዎች ይሄ 666 ኢሉሚናቲ ምናምን እያሉ በቃ በጣም ያቀለሉት። በነገራችሁ ላይ አሁን ዛሬ ዛሬ ኢሉሚናቲ 666 ሲባል ምንድን ነው የሚመስለን? የሆነ ሳሙኤል የምናውቀው የሆነ ጓደኛችን ይሆናል አይደል? ወይ ደግሞ ሰፈር ላይ ያለ የሆነ ተንኮለኛ ልጅ እንደዛ ነው የሚመስለን አይደል? ሚዲያው አንድ እውነት እንድታውቁት የሚያስፈልገው ነገር የሴራ ትንተናዎችን ብዙ ጊዜ ባይሆን እናንተ የማድመጥ እድሉ አይኖራችሁም። Conspiracy theory ዎችን ትሰማለህ? ገጥሞ ያውቃል? ዓለም ላይ conspiracy theorist የሚባሉ ሰዎች አሉ። ለምሳሌ እንደነ ዴቪድ አይክ ብሪታንያዊ አይነት ሰውዬ ማለት ነው። ኢትዮጵያ ውስጥ የሴራ ተንታኝ የሚባል አንድ ሰውዬ አለ። ይሄ ምንድን ነው የሚለው ሳድስ ምናምን ቲቪ ነው ምናምን የሚል ሰውዬ። እነዚህ ሰዎች በግልጽ ልንገራችሁ ትንሽ ቅንነት ይዘው የጠላትን ተንኮል እንደሚያፈርሱ ያስባሉ። በጣም ትልቁ ግን ችግራቸው የቆሙበት ground ትክክል አይደለም። ምክንያቱም የሆነ illusion ታውቃላችሁ፣ ወይም እንግሊዝኛውን ልተወው፣ ምን ልበላችሁ፣ የቢሆን ዓለም ታውቃላችሁ። ራሳቸው የቆሙበት ground በራሱ እነሱ የሰይጣንን ክፋት ለመግለጥ ጥረት እያደረጉ ነው አይደለም። የቆሙበት ground በራሱ ትክክል አይደለም። ገብቷቸዋል። የሰይጣንን ክፋት መግለጥ የምትችልበት ብቸኛ መንገድ አንተ በቅድስና መንገድ መገኘት ካልሆነ እንዴት ብለህ ነው የሰይጣን ምርኮኛ ሆነህ አንተ የሰይጣንን ክፋት መግለጥ የምትችለው? ምክንያቱም ስትናገር መንፈስ ቅዱስ ነው ወይ ሰይጣን አድሮብህ እየተናገረ ከሆነ ወይ በዙሪያ ያራቀ ወይ መንፈስ ቅዱስ አንተ ላይ የሚያድረው ጌታችን ተናግሯል እ ቅዱስ ጳውሎስ ይናገራል። ቅዳሴ ሲገባ ዲያቆናት የምትሉት አለ ማለት ጳውሎስን ስታነቡ ኩሉ ዘያፈቅሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የማይወደው ሁሉ ምን ይሁን ነው የሚለው? ውጉዘ ለይኩን የተረገመ ይሁን አይደለም የሚለው ቅዱስ ጳውሎስ። አሁን ልብ በሉ፣ ንግግሬ ላይጣፍጥ ይችላል። ለሚጣፍጠው ይጣፍጠዋል፣ ለማይጣፍጠው አይጣፍጠውም። ጣፈጠህም መረረህም ግን የምናገረው የእግዚአብሔር ቃል ከሆነ የትም መድረስ አትችልም። የእግዚአብሔር ቃል መሆኑ አይካድም። ልብ በሉ፣ ጌታችን የማይወድ ሁሉ የተረገመ ይሁን ይላል አይደለም? ልብ በሉ። ጌታሳ ብትወዱኝ ምን አድርጉ አለ? ንገሩኝ። ስለዚህ የእግዚአብሔርን ትእዛዝ የማይጠብቅ ሰው የሰይጣንን ክፋት መግለጥ አይችልም። ምክንያቱም እግዚአብሔርን ካልወደደ፣ ክርስቶስን ካልወደደ፣ መውደዱን በመታዘዝ እያንዳንዱን ሕግጋቱን በመፈጸም ካልገለጠ ዞሮ ዞሮ ሰው የክርስቶስ ማደሪያ ሳይሆን እመቦ ቃል በቃል ልንገራችሁ፣ ይህንን በዮሐንስ ወንጌል 14 እና 15 ተመልከቱ። እመቦ ዘዐቀበ ቃልየ፣ ቃሌን የሚጠብቅ ትእዛዜን የሚጠብቅ ቢኖር አነ ወአቡየ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ፣ እኔና አባቴ ወደ እርሱ እንመጣለን በእርሱም ዘንድ እናድራለን። አያችሁ፣ እነዚህ conspiracy theorist ነን የሚሉ ሰዎች በራሳቸው ትልቅ ትልቅ የዓለም ፈተና ናቸው። በሁለት ምክንያት፣ አንደኛ መንፈስ ቅዱስ የተጠጋቸው ሰዎች ባለመሆናቸው ምክንያት ሰይጣን እንደፈለገ ይጫወትባቸዋል። ከሚጫወትበት መንገድ አንድ እንድታውቁት የሚያስፈልገው ነገር አንዳንድ ነገሮችን በጣም አግነው ስለሚናገሩ ሰዎች እንደ ውሸታም ይቆጥሯቸዋል። ብዙ ጊዜ አይታችሁ ከሆነ ለምሳሌ የምናምን ጎል ኢትዮጵያ የሚል መጽሐፍ አለ። ምንድን የሚል ሳጥናኤል ጎል አስቡት። ዓለም ላይ ያለውን ሴራና ተንኮል ወሰደና ምን አደረገው? ተረት ተረት አደረገው፣ ልብ ወለድ አደረገው። ልብ በሉ። እዚህ ላይ በጣም ዓለማችን ላይ በጣም ጸያፍ ነው። ብዙ ጊዜ ልብ ወለድ መንፈሳዊ ነገር ልብ ወለድ አድርገው የሚጽፉት ዛሬም ያሉት የምታውቋቸው ስም አልጠራም፣ በጣም መቃወማቸው በዚህ ነው። ገብቷችኋል? በመጀመሪያ ደረጃ የቤተ ክርስቲያን ትምህርት ልብ ወለድ የለውም። ዓለማዊ ከሆነ ዓለማዊ ነው በለኝ። መጀመሪያውኑ ዓለማዊ ልብ ወለድንም ማንበብ በራሱ ትልቅ ኃጢአት ነው። ታውቃላችሁ ይሄን? ድሮ የስነ ጽሁፍ ቋንቋ ተማሪ በነበርን ጊዜ 100 ልብ ወለድ fiction ያላነበበ ተማሪ የቋንቋ ተማሪ አይደለም ተብለን 100 ለመድረስ በሄድንበት መንገድ ብዙ ተበላሽተን ነበረ። እግዚአብሔር ይመስገን በቸርነቱ መለሰን። ባለቤቱ ባይመልሰን አስቸጋሪ። ለምን በሉ አስቡት። ልቦለድ ማለት ምን ማለት ነው? ጥሩ አማርኛ fiction ወይም ልቦለድ በጥሩ አማርኛ ገለጹ። ምንድን ነው? ውሸት። አንዳንዱ ይላል ፈጠራ። ምንድን ነው ፈጠራ? በመጀመሪያ ደረጃ ፈጠራ የእግዚአብሔር የብቻው ንብረት ነው። ማንም ሰው ምንም ነገር መፍጠር፣ እንዴት ዋላችሁ? ማንም ሰው ምንም ነገር መፍጠር አይችልም። እስኪ ንገሩኝ። ፈጠራ አውሮፕላን ትለኛለህ። አውሮፕላን እኮ ፈጥረኸው አይደለም። Gravity ን የፈጠረው ማን ነው? እግዚአብሔር። በ gravity system አይደለም የበረው? የሰራበት ብረት የማን ነው? ንገሩኝ። አለቀ። እራሱ የሰራው ጭንቅላት የማን ነው? ምንም ፈጠራ የሚባል ነገር የለም። እንዲያውም ጥሩ እንግሊዝኛ ቃል አለው። ምንድን ነው የሚባለው? Invention አይደል የሚባለው? ምን ማለት ነው? ግኝት። እግዚአብሔር የፈጠረውን ነገር ማግኘት ይባል ይቀላል። ግኝት። እና ልቦለድ የሚለውን ፈጠራ አትበለው። ልቦለድ ማለት ምን ማለት ነው? ውሸት ማለት ነው። ይህም ብዬ ስል ብዙ ሰው በጣም ጽንፍ ወጥቼ እንደምናገር እኔ አልኩ ሙያ ውስጥ እንደ አቅሜ ጥቂት የነበርኩ አንድ አምስት ያክል አጭር ልብ ወለዶችን አዘጋጅቼ ነበረ። ያው የሚቀመጡበት ቦታ ተቀምጠው ስላሉ ነው። ወደ 50 ያክል ግጥሞች ነበሩ የተዘጋጁ። እንዳልኳችሁ ነበርንበት ማለት ስለማላቀው ነገር አለ፣ ስለማላቀው ነገር አልናገርም። ሲጀመር አይታችሁ ከሆነ እንዲያው በጣም የመጨረሻ ምርጥ የሚባለው ኢትዮጵያ ውስጥ የመጨረሻው ምርጥ ልብ ወለድ የሚባለው ፍቅር እስከ መቃብር ነው አይደለም? እንዴት ዋላችሁ? ብዙ ሰዎች ምን ያስባሉ? ከፍቅር እስከ መቃብር ትውልዱን ማስተማሪያ መንገድ በዛ ዘመን የነበረውን በ1910ዎቹና 20ዎቹ የነበረውን ኢትዮጵያ ውስጥ ያለውን ጭቆና ምናምን ማሳየት ነው ይላል አይደለም? ልብ በሉ፣ ልብ በሉ። የእግዚአብሔር ቃል ያልሞረደውን ልብ ወለድ በምን ተአምር ነው? እኔ የሃይማኖት አስተማሪ ነኝ። ለዓለም ሰው አንድ እኔ ግራ የሚገባኝ ነገር በዚህ ዘመን ቅድም አንድ እዛ server ላይ ስገባ አንድ አየሁኝ፣ የሆነ ሼልደን የሚል ተከታታይ ፊልም ላይ ተቆርጦ የተወሰደ ነገር ነው። እና ያው ሼልደን የሚሉት አንድ ታዳጊ ልጅ ነው። ያው በአይምሮ በእነሱ ቋንቋ genius የሚባል ነው። እና church ወስደውት የእነሱ ፕሮቴስታንት church ስለ እግዚአብሔር ሕልውና ሲናገር ያው ደፋር ስለሆነ እጁን አውጥቶ ተሳስተሃል ይለዋል ፓስተሩን የእነሱን። ከዛ ናና አስረዳኝ ምናምን ይለዋል። ከዛ ቁጭ ብለው ይነጋገራሉ። ከህዝብ ፊት ነው እንደምታውቁት። እና ፓስተሩ ምን ለማድረግ ነው የሚሞክር? ሳይንስና ሃይማኖት እንደማይጣሉ ሊያስረዳው ይሞክራል። የፓስተሩ ችግር ይሄ ነው። ምክንያቱም ያ ታዳጊ ፊልሙ ላይ ያለው character የነገረውን፣ በነገራችሁ ላይ ልቦለድ ውሸት ነው እያልክ ለምን ፊልም ታያለህ ትሉኝ እንደሆነ በአጋጣሚ ካገኘሁት ለስራ ስለሚጠቅም አየዋለሁ። እንዳልኳችሁ ክፉን ነገር ለመዋጋት ላውቀው ስለሚገባ እንጂ በማየቴ ስለምጠቀም አይደለም። ምክንያቱም ያን ካየው በኋላ የግድ ጸሎተ እግዝእትነ ማርያም መድገም አለብኝ። ከዛ በኋላ ማለት ባየሁት ነገር ምክንያት ጭንቅላቴ ላይ የሚጠራቀመው ቆሻሻ መውጣት አለበት። መጀመሪያ አለማየት ነው ስራዬ ብዬ ብዙ ጊዜ አላየውም። እንዳልኳችሁ ከዚህ በፊት ማየት ከፍልስፍናውም ከምኑም ከምኑም ብቻ ትውልዱ ሊበላሽበት የሚችለውን በሙሉ ቀማምሰነዋል። እንኳን ሌላ ከመጠጥም እንኳን የመጠጥ አይነት ሁሉ የማታውቀው እንዳንባል አንዲት አንዲት መለኪያ የምትሆን ሁሉን ቀመስን አይደለም። ከዛ በኋላ ያው ለምን አታውቀውም እንዳትለኝ ነገ ስነግርህ እንደሚጎዳኝ አውቃለሁ። ያን በማድረግ በዛ ወቅት ግን መቼም እንደዚያ ሆኗል። እና ታዳጊው ምን ይለዋል ሲመልስለት፣ ተሳስተሃል፣ ሳይንስና ሃይማኖት መቼም አንድ ሊሆን አይችሉም አለ። ለምን ሲለው science is about fact and religion is about faith ብለዋል። ሃይማኖት የሚያስተምር አንድ ነገር ነው፣ እመን ነው አይደለም። ሳይንስ አረጋግጥ ወይም fact ማለት ሀቅ አይደለም። በህዋሳትህ በአይንህ አይተህ በእጅህ ዳስሰህ በጆሮ አዳምጠህ ነው ብሎ አለው። ኋላ ማሸነፊያ ሲያጣ ምን አለው? ዓለማችን ላይ የመጨረሻ የሚባሉ ሳይንቲስቶች እና አይዛክ ኒውተንን እነ የፊዚክስ ሊቁን አልበርት ኤንስታይን አነሳለት። እነሱ እኮ ራሱ በመጨረሻ ህይወታቸው ወደ ፈጣሪ ወደ ማመን ሂደዋል ሲለው ህፃኑ ግራ ተጋባ። ለምን እነሱን መሆን ነው የሚፈልግ ህፃኑ። በዛ ነው የሚያቆመው ነገሩ። ትልቁ ጥያቄ ሳይንስን ወይም ዓለማዊ አሰራርንና ሃይማኖትን ለማስታረቅ አትሞክሩ። ወትሮውንም የማይጋጭ ነገር ካላቸው እርቅ አያስፈልግም። ያልተጣላ ሰው ማስታረቅ አለ? እንዴት ዋላችሁ? ያልወደቀውን ሰው ለማንሳት ለምን ትደክማለህ? ያልተጣላውን ለማስታረቅ ለምን ትደክማለህ? አንድ ሲደመር አንድ ስንት ነው? አረ ንገሩኝ። ይህን ሃይማኖታችን ይቃወመዋል? ይህን ለማስታረቅ ጥረት እናደርጋለን? አናደርግም፣ አናደርግም። ነገር ግን የማይገጣጠሙ ነገሮች ለማገጣጠም አንሞክርም፣ አንሞክርም። ወደ ዋና ጉዳያችን ወደ ኋላ ልሳብና መሰረታዊው ነገር እዚህ ዓለም ላይ ቅድም የነገርኳችሁ የዚህ የ theorist ኦቹ conspiracy ሴራ የሚተነትኑት ሰዎች ትልቁ ችግራቸው ነግሬያቸዋለሁ። አንደኛው ከእግዚአብሔር ጋር አይደሉም እነዚህ ሰዎች ሲጀመር ትልቁ ችግር መንፈሳዊነት የሌላቸው ሰዎች ናቸው። እንዲህ ብዬ ስናገር ቅድም ያልኩትን ሰውዬ ለመጥቀስ አይደለም፣ ወደዛ እንዳትወስዱብኝ። እኔ in general ነው የምናገረው። በአጠቃላይ በዓለም ላይ በጣም ብዙ theorist ኦች ስላሉ እንድታውቁት የሚያስፈልገው ግን ስለማይወዷቸው አሁን አስቡት፣ ዴቪድ አይክ ብላችሁ ብትፈልጉ አታገኙም። ቪዲዮ ሲሰራ አንድ ቀን አይውሉትም፣ ያወርዱበታል። ክፋታቸውን ስለሚናገር ማለት ነው፣ ያወርዱበታል። ስለ ኮሮና ቫይረስ አመጣጥ ብዙ ትንታኔ ሰራ፣ አወረዱበት። አሁን ምንም በነገራችሁ ላይ በእንግሊዝኛ ኮሮና ቫይረስ ጋር በተያያዘ እስኪ አንዲት የሆነች ነገር ጻፉ፣ ፌስቡክ account ኣችሁን ይዘጋዋል፣ አትችሉም። ዩቲዩብ ያወርድባቸዋል፣ አትችሉም። ከእሱ ይልቅ የታረደ ሰው ፎቶ ብትለጥፍ ይቀለዋል። አስቸጋሪ ነው። ሁለተኛው ደግሞ ምን አደረጉ? ተቀባይነት ለማግኘት ተመልካች ለማግኘት ሲሉ አይታችሁት ከሆነ በጣም ለጥጠው ነው የሚያወሩት። እና ስለ ንግስት ኤልሳቤጥ እዛ መጽሐፍ አይታችሁታል። የምናምን ጎል ምናምን የሚለው የሳጥናኤል ጎል የሚለው ለዛ ነው። ትናንት ዴይሊ ሜል የሚባል አንድ ቆሻሻ ሚዲያ አንድ እንደ እንትን አውጥቶ ነበር። ይሄ ምንድን ነው የሚባል? እንደ motion ነው የሚባል። Motion ምንድን ነው አማርኛ? እኔም እንደ ሰዎቹ እንግሊዝኛ የሚያውቅ ሰው ለመምሰል በእናንተ አማርኛ እየተጋጋጥኩ ነው አይደል? አላቅም እኮ እንግሊዝኛ ግን አንዳንዴ የእነሱን ነገር እንትን ስትሉ በእነሱ ለመሄድ ነው። እንግሊዝኛ አልችልም። ያው ማለት ትንሽ አዳምጣለሁ፣ ትንሽ አነባለሁ። ይበቃኛል። ደግሞ እሱን ያክል ከሆነ ካዳመጥኩ ካነበብኩ አይበቃኝም? ለመናገር ነው። አማርኛው አለልኝ፣ ይበቃኛል። ምን ይላል motion ኑ? Motion ማለት ይቅርታ እንግዲህ በእነሱ ስላየሁት ነው። ምንድን ነው የሚባል ይሄ እንዲጸድቅላችሁ ለምሳሌ ፓርላማ ላይ እንዲጸድቅ የሚቀርበው ነገር ምክረ ሀሳብ አይደለም። ምንድን ነው የሚለው? ንግስት ኤልሳቤት ዳግማዊት ቅድስና ይሰጣቸው፣ ከዚህ በኋላ ቅድስት ኤልሳቤጥ ዳግማዊት ይባሉ የሚል ነው። እንደዛ ነው motion ኑ። እንግዲህ ዴሊ ሜል ማለት ምናልባት አውሮፓ ውስጥ በጣም ትልቅ ግዙፍ የምትሉት ሚዲያ ነው። የእኛ ሀገር ላይ ያሉትን ትልልቅ ሚዲያዎች የምትደምሯቸው ያው በፋይናንስም በሉት በምንም በምንም የሚደርሱበት አይደለም። በጣም ትልቅ ሚዲያ ነው። ትልቅ ምላችሁ በዚህ በዘመናዊ መለኪያ በጣም ትልቅ ነው። በእውነት መለኪያ በጣም ቆሻሻ፣ ዓለምን ካበላሹት በጣም ቆሻሻ ከሚባሉት ሚዲያዎች አንዱ ነው። Paparazist ኦቹ፣ paparazist የሚባሉ አሉ አይደለም? እነዚህ ዝነኛ የሚከታተሉ የእሱ ሰዎች ናቸው። ቁጥራቸው ቀላል የማይባሉት። እና እዛ motion ላይ ገብቼ ዝም ማለት አልቻልኩም።
የዝምታ ሳምንት ይሁን ብዬ ነበር፣ ግን ዝም ማለት አልቻልኩም። ከዛ ገብቼ ሴትዮዋ ሰይጣን ባለመሆኗ ፈጣሪ ልታመሰግኑ ይገባል ብቻ ብዬ ጽፌ ወጣሁኝ። ከዛ ታች comment ሰጪ አለ፣ አንተ እግዚአብሔር ፈጣሪ ነው ወይ እንዴት አወቅ ምናምን የሚል ነገር አስቡት። አሁን ሁለቱን ጽንፍ ተመልከቱ። እኛ ጋር ያሉት ምንድን ነው ይላሉ? ሰው አይደለችም ስጋ የለበሰች ሰይጣን ናት ይላሉ። አሁን አስቡ እንግዲህ ንግስት ኤልሳቤጥ መጽሐፉን ያነበበ ሰው እስኪ የሳጥናኤል ጎል ምናምን የሚል ነው ጭንቅላታችሁ አንበባችሁትም አይቋጥርም። ስለ ንግስት ኤልሳቤጥ ምን ይላችኋል? ሕፃናትን አሰልፋ እያረደች ስትበላ ምናምን አይደለም ያሳያችሁ። አሁን አስቡት። አሁን ለምንድን ነው እንዲህ አድርጎ የሚነግረን? ለምንድን ነው እንዳናምነው ያን ያክል ርቀት የሚሄድብን? ተረድታችሁኛል? እንዴት ዋላችሁ? Even እውነት ቢሆን እንኳ ተረት ተረት የመምሰል እድሉ በጣም ሰፊ ነው። ተረት አደረገው። በዚህ ምክንያት አብዛኛው ሰው አይቶት ይገርማል ምናምን ብሎ አልፎት ነው የሚሄደው። የመጀመሪያው ቀላሉ ነገር የፈለገችውን ክፋት ትስራ፣ ሰውነቷን ማመን አይቀልም። የእሱ ምክንያቱም ይሄ ሰውዬ የወሰደው ከባዶ እንዳይመስላችሁ አሉት ጥቃቅን ቪዲዮዎች እስካሁን ድረስ ዩቲዩብ ያላወረዳቸው አንዳንድ ቪዲዮዎች አሉ። ቪዲዮ ላይ ታችሁ ከሆነ ሴትዮዋን zoom አድርገው ያሳዩና አይኗ ይሄ የአይን መሀል ጥቁሯም የለችም ነጩም የለም፣ ጠቅላላ ቀዩ ነው ይታያል አይደለም? Edit ተደርጎ ነው እኮ። ለምን ይሄን ያክል ጅል እንሆናለን? ማለት የሴትየቱን ክፋት የሴትየቱ ክፋት እኮ ተገልጦ ተዘርዝሮ የሚያልቅ አይደለም። ነገር ግን አርዮስ ሰው ነው ሰይጣን ነው? ከአርዮስ የከፋ የለም፣ ከንስጥሮስ የከፋ የለም። ሂትለር እኮ ሰው ነው። ለምን በዛ ጽንፍ ድረስን? የዚህ ሁሉ ችግር ደግሞ ምንድን ነው? እነዚህ ተንታኝ ነን የሚሉ ሰዎች የቤተክርስቲያኗን አስተምህሮ አይቀበሉም። ከቤተክርስቲያኗ አስተምህሮ አፈንግጠው መጽሐፈ ሄኖክ ላይ ያለውን ምን ይላሉ? መላእክት ወደቁና ይላሉ። የሴት ልጆችን ማለት ነው። የሴት ልጆችን ምን ይሏቸዋል? መላእክት። መጽሐፍ መላእክት የሚላቸው ስለ ንጽህናቸው ነው፣ ስለ ትጋታቸው ነው። ነገር ግን የሴት ልጆችን መላእክት ብሎ በጥሬው እንግዲህ አስቡት። አሁን የሰው ድንቁርና ይሄ ነው። መጽሐፍ ይላል አይደል? ፊደል ይገላል፣ ትርጓሜ ግን ያድናል። አሁን በቀጥታ እንደነሱ አነተረጓጎም እንሂድ ከተባለ ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ በፍርድ ቀን ያን ጊዜ ይላል በጎችን በምኑ ያቆማቸዋል? ንገሩኝ። ፍየሎቹን። ስለዚህ እኛ የት ልንሆን ነው? እሱ እኮ ነው። አስቡት። መልአክ አለ መልአክ ብሎ መተርጎም በግና ፍየል፣ በጉ ሁሉ መንግስተ ሰማያት ገብቶ ፍየሉ ሁሉ ገሃነመ እሳት ገብቶ እኛ የት ልንሄድ ነው? ይሄ በጣም ትልቅ ድንቁርና እኮ ነው። መልአክ ስላለ መልአክ ብዬ ነው የምተረጉም። እስማዚያ መልአክ ነው ይልሃል። ኧረ ተው እባክህ። ስለዚህ አንድ ታስታውሱ እንደሆነ የዛሬ 2 ዓመት 3 ዓመት አካባቢ ተምራችኋል። ስለዚህ ምንድን ነው የሚያስቡት? እነ ንግስት ኤልሳቤጥ የዛ ዘር ናቸው የተዳቀሉ አለ። ኔፊሊም የሚባለው ኔፊሊም እና ራአይት የሚባለው አለ። በመጀመሪያ ደረጃ አይምሯቸው እንደተዛባ የምታውቁት ራአይት ማለት በጣም ግዙፍ ነው። ኔፊሊም ማለት በሽምብራ ተክል ስር የሚደበቀው ነው። እና ከዛ ተዋልዶ ምናምናም ተብሎ እንደዚህ እና ለምንድን ይህንን ያልኳችሁ? ዓለም ላይ ያሉ ቆሻሻ ነገሮችን እንደ fiction እንድናያቸው አደረጉን። ዓለም ግን ክፋቷ ወደ ዋናው ነገር ልመልሳችሁና ምክሬ ምንድን ነው? ይህንን ዓለም አንምሰል፣ ይህንን ዓለም አትውደዱ ያለን ይኸውላችሁ፣ ዓለም ሁሉን ነገር በሚታይ አድርጋለች አይደል? አይታችኋል። ለምሳሌ ከሁሉ ከዚህ ዓለም በጣም የከፋው ነገር የሰው ራቁት ገላን ማየት ነው አይደለም? የሚገርማችሁ ነገር ዓለም ላይ በጣም ዝነኛና ሚሊዮነር የሆኑ ሰዎችን ብታያቸው ምናልባት አንድ አራተኛ ሊሆን የሚችሉት porn star፣ የ pornography star ይሏቸዋል። Star star ማለት ኮከብ አይደለም። የዝሙት ከዋክብት የሚባሉ አሉ። በዝሙት ደረጃ ኮከብነት ማዕረግ የሚሰጣቸው ሰዎች አሉ። በጣም የተከበሩ በቤተ መንግስት አቀባበል የሚደረግላቸው የመጨረሻ የዓለማችን ቆሻሾች ናቸው። ግን የሚላቸው porn star ይባላል አይደል? ይሄ ያለ አይደል የዝሙት ፊልም የሚሰሩት እነሱን ማለት ነው። Fiction ስታነቡ ውስጡ ላይ ስንት ቆሻሻ ነው ያለው። ፊልም ስታይ ውስጡ ላይ ስንት ቆሻሻ ነው ያለው። ያን ሁሉ ታጠራቅምና ኋላ መጥተህ ሁል ጊዜ እላችኋለሁ አይደለ ከህፃንነታችሁ ጀምራችሁ ከታዳጊነትም ሆነ ከወጣትነት በምናየው ነገር ጭንቅላታችን ላይ የተጠራቀመው መጨረሻ ላይ ምን እንላለን? ይኸው እንደዚህ ለማድረግ አስቤ ህልመ ሌሊት እኮ አስቸገረኝ፣ ይኸው እጾማለሁ ጸልያለሁ ይለኛል። ባለፈው ነግሬያችኋለሁ። 20 ዓመት ያጠራቀምከውን ቆሻሻ በ3 ቀን ጸሎት፣ በአንድ ዓመት ጸሎት ልታራግፈው ትፈልጋለህ። ተው አታጠራቅም እየተባልክ አይደለም? ተው አትይ ከተባለ አትይ ነው። አቡነ ዘርዓ ቡሩክ ዓይኔን አጥፋልኝ ብሎ ጸልዩ ዓይናቸው የጠፋ ለምንድን ነው?
አምስቱን ምክሮች አትርሷቸው። የሕይወት የቅድስና መንገድ መመሪያ ናቸው። ታስታውሷቸዋላችሁ። አንደኛው ዓላማ። በነገራችሁ ላይ ዛሬ እንደ መደበኛው ጉባኤ ሰው መሙላቱ ገርሞኛል። ለምንድን ነው? እግዚአብሔር ይስጣችሁ፣ ተባረኩ። በእውነት ሰኞና ሐሙስም ደግሞ ብትችሉ ሳምንት ሙሉ፣ ባትችሉ ሰኞና ሐሙስም አትቅሩ። ጥሩ ጥሩ ቃለ እግዚአብሔር እየተሰጠ ስለሆነ፣ ጥሩ ጥሩ ቃለ እግዚአብሔር ማለት ስርዓቱን የጠበቀ ትምህርት ለማለት ነው። ዓላማ። ሁለተኛዋ ምንድን ናት? እምነት። አሁን የአቡነ ያሳይን ተመልከቷቸው። በጣና ላይ ድንጋይ አስቀምጠው እንዴት መሄድ ቻሉ ብትሉ ስለሚያምኑ፣ እምነት ስላላቸው። እምነት ማለት ነው። እምነታቸውን የገለጡበት መንገድ ደግሞ ምንድነው ትለኝ እንደሆነ፣ በነገራችሁ ላይ አቡነ ያሳይ ማለት ንጉስ እንደነበሩ ታውቃላችሁ። ለንጉስነት የተዘጋጁ ሰው እንደነበሩ ታውቃላችሁ። የአፄ አምደ ጽዮን፣ አምደ ጽዮን የሚባል ንጉስ ታውቃላችኋል? የሸዋ ንጉስ በኢትዮጵያ ታሪክ እንደሱ ኃይለኛ የለም በጦርነት። የእሱ የበክር ልጅ እኮ ናቸው። ያ ማለት እሱ ሲያርፍ የነገሰው ሰይፈ አርዕድ ነው አይደለም? የሚነግሱ እሳቸው ነው የነበሩ። መንግስቱን ትተው ነው የሄዱት። ብሉይ ሐዲስ ተምረው መነኮሳትን ተከትለው ነው የሄዱት። ታቦተ እግዚአብሔርን ይዘው እኮ ነው በድንጋይ ታንኳ የተሻገሩ። በባዶ እንዳይመስላችሁ። ከአርባ ምንጭ ታቦተ መድኃኔዓለምን ይዘው፣ መንዳባ መድኃኔዓለም አይደል የሚባል፣ ታቦተ መድኃኔዓለም ይዘው ሲመጡ ጣና ዳር ደረሱና ጌታ ሆይ ያንተን ክብር ይዣለሁ በምን ልሻገር ምራኝ አሉት። እና ጠፍጣፋ ድንጋይ አለ። አሁንም አይታችሁት ከሆነ እዚያ ያለው ያ ድንጋይ አለ። እና ወዳጄ በእኔ ታምን የለ? አዎ፣ በእሱ ተሻገር አላቸው። እሺ አሉ። ሲሻገሩ ልብሳቸው እንኳ ጣና አልነካም። ምክንያቱም እዛች ድንጋይ ላይ ስትቀመጡ በዚህ ያለ አይደል? ለምን? ታቦተ እግዚአብሔርን ተሸክመዋላ። እኒህ ቅዱስ የመነኮሱ ትግራይ ደብረ በንኮል ነው። በአቡነ መድኃኒነ እግዚእ በዘመናቸው እና አቡነ አብየ እግዚእ ነበሩ። ሰባቱ ከዋክብት የሚባሉት ሳሙኤል ዘጣሬጣ፣ ሳሙኤል ዘቆየጻ፣ ሳሙኤል ዘዋልድባ፣ እና ያፍቅረነ እግዚእ፣ እና አቡነ ታዲዮስ የመሳሰሉ አባቶች እና አቡነ ዮሐንስ የመሳሰሉ አባቶች ነበሩ። ሰባቱ ከዋክብት ይባላሉ እነዚህ። አቡነ ታዲዮስ አንድ፣ አቡነ ዮሐንስ ሁለት፣ ሶስቱ ሳሙኤሎች አምስት፣ የአሳይ ዘመንዳባ ስድስት፣ የአፍቅረነ እግዚእ ዘጉጉቤን ሰባት። እነዚህ ሰባት ከዋክብት በአንድ ቀን የመነኮሱ፣ በቆባቸው ላይ ብርሃን ከሰማይ የወረደላቸው፣ ብዙ ድንቅ ተአምራትን የሰሩ። የአሳይ ዘመንዳባ ማንዳባን ስትመለከቱት ከጣና በዚህ በሰሜን ዳርቻ አይደል ያለ፣ ባህሩን ተጠግቶ አብዛኛው ክፍሉ የብስ ላይ ነው ያለው እና አብሮ መኖር ፈልገው ነበርና አፍቅረነ እግዚእን ወደ ስፍራቸው፣ ሳሙኤልን ወደ ስፍራቸው ወደ ዋልድባ ሰዷቸው። ይሄ አንተ ርስት ነው ብሏቸዋል። እኔ የአቡነ ያሳይ ታሪክ ሲተረክ ሁሌ አብረው እዛ ገዳሙ ሲሄዱ የሚያስጎበኟቸው ዋሻ አለ አይደል? በዚህ ሄዳችሁ ያለው ማን ዋሻ ነው የሚባል እንዴ? ማን ዳባ ሁሉ ጊዜ የምትመላለስ ማን ማን? አባት ማረኝ አትማረኝ ዋሻ። አዎ ልብ በሉ። ሰው በቅንነቱ መጠን በየዋህነቱ በእምነቱ መጠን አትማረኝ እያለ ምሕረት ያገኛል። አንተ ምሕረት እየለመንህ ልትቀሰፍ ትችላለህ። በልቡ ቂምና ክፋት ቋጥሮ አባቶቻችን ይላሉ አይደለም፣ እባብ ውሃ ሊጠጣ ሲሄድ የመጀመሪያ ስራ ምንድን ነው? መርዙን መትፋት ነው አለ። የገዛ መርዙ ውሃውን ሲጠጣው ከመርዙ ተቀላቅሎ ይገለዋል። አንድ ክርስቲያንም ቂም ይዞ ክፋት ቋጥሮ ቢጸልይ ጸሎቱ ራሱ ይደፋዋል። መርዝ ተሸክሞ ነዋ። ጸሎቱ ለመስተቀይም ኢውክፍት በኀበ እግዚአብሔር፣ የቂመኛ ሰው ጸሎት በእግዚአብሔር ዘንድ ተቀባይነት የላትም። አንድም ከመ ዘርእ ዘወድቀ ማእከለ አስዋክ፣ በእሾህ መካከል እንደወደቀ ዘር ነው ይላል። እና አበው ተሰብስበው ሲሄዱ አባታችን በድንጋይ ታንኳ ሄደው እዚያ ዋሻው ዳር ሲደርሱ የሚጸልዩ ግሁስ አገኙ። ምን ይላሉ? ጌታዬ ሆይ እባክህ አትማረኝ፣ ፈጽመህ አትማረኝ እያሉና እንዴ ሰላምታ ከተለወጠ አባታችን አቤት ምን እያሉ ነው? ፈጣሪን አትማረኝ ይለዋሉ። እንዴ ማን ነው እንደሱ ሊያስተማሩት? አንድ ደግ ሰው አሉ። አቡነ ያሳይ ምን አሉ በልባቸው? አይ ምን ደግ ሰው ዲያብሎስ ነው እንጂ እንዲማ የሚያስተምር አውቆ መነኩሴ መስሎ አስተምሯቸው ሄዶ እኮ ነው። አይ እንደሱ እኮ አይደለም። እና ምንድን ነው የሚባል አሉ። ማረኝ ማረኝ ነው የሚባል፣ ፈጽመህ ማረኝ ፈጽመህ ማረኝ ነው የሚባል አሉ። No ኧረ ተሳስቼ ኖሯል። እሺ ብለው ማረኝ ማረኝ ጌታዬ ፈጽመህ ማረኝ ፈጽመህ ማረኝ። ከዚያው የቆዩ ሲሄዱ የለመደ አፍ አስቸጋሪ ነው እ አትማረኝ ማረኝ አትማረኝ ማረኝ አትማረኝ ተቀላቀለባቸው። የትኛው ነው ትክክል? ዞር ቢሉ አቡነ ያሳይ ሄደዋል። በዚያው በድንጋይ ታንኳቸው ወዲያ ጣና መሀል ደርሰዋል። ቢጣሩ ማይሰማ ሆነ ማይበሉ አያሰማም። ሄዱ።
ሄዱ ነው ያልኩኝ። ሄዱ ሄዱ፣ ዝም ብሎ አባ ከኋላ ደርሰው ዞር ቢሉ ጀርባቸው ቆሟል። ከምን ላይ ነው የቆሙ? ከዋናው ጥልቅ ላይ ግን ላይ ቆመዋል። እና አባ ያሳይ ገረማቸው። መጀመሪያ ብቃታቸውን አልተረዱም፣ የዋህነታቸውን እንጂ። አባታችን ጠፋብኝ፣ ማረኝ ነው አትማረኝ አሏቸው። ስለተረዱ አባት ሆይ የእርስዎ ነው ትክክል፣ አትማረኝ ይበሉት፣ ይሄዱ፣ ችግር የለም። አትማረኝ እንዳሉ አርፈው ዛሬ ስፍራው አትማረኝ ይባላል አይደል? አትማረኝ ዋሻ ይባላል። እና አባቶቻችንን መምሰል ጥሩ ነው። የዋሃት ቅንነት ጥሩ ነው። በጣም በዚህ ዘመን ያጣነው ነገር ምንድን ነው? ቅንነት። በነገራችሁ ላይ አንድ ምክር ልምከራችሁ። ጥያቄ ለመተቸት ብቻ ሳይሆን ለመጠየቅም አትቸኩሉ። አንዳንዴ እኔን እያያችሁ አትተቹ። እኔ ለምን እንደምተች እናንተ አታውቁም። ትችቴ ምን ያህል እንደሚበላኝ አታውቁም። ትናንት አስተምሬያችሁ ወጥቻለሁ አይደለም? ተቆጥቻችሁ ነበር አይደለም? በጣም አሞኝ ነው ያደርኩት። ባስተማርኩ ቀን የሚቀጥለውን ቀን ማስተማር አልፈልግም። በቃኝ ፈጣሪ ይሄን የምለው። ምክንያቱም በዚህ ዓለም መተቸት እንደኔ የሚጠላ ሰው ስንት ሰው እንዳለ እግዚአብሔር ይመርምረን። ይህን ያክል ሰው አላለም፣ ግን እኔ ራሴን ነው የማውቅ። ማናችሁን መተቸት አልፈልግም። እንኳን ትልልቆችን የሚያናግረኝ ምን እንደሆነ እግዚአብሔር ነው የሚያውቅ። አላስችለኝ የሚል ምን እንደሆነ እግዚአብሔር ነው የሚያውቅ። እሱ እንድታውቁልኝ እፈልጋለሁ። ለመተቸትም አትቸኩሉ፣ ማንንም ቢሆን ለመጠየቅም ጥያቄ አትቸኩሉ። ይኸውላችሁ ጥያቄን ሁሌ ሶስት ነገር አስቡ። ጥያቄ ሲመጣባችሁ አንደኛ ተረጋጉ። ገብቷችኋል? ጥያቄውን ጭንቅላታችሁ ላይ የፈጠረው ጠላት ሊሆን ይችላል። መጀመሪያ ተረጋጉ፣ ጸልዩ። ቀላል የምትመስል ብትሎ ጥያቄ ጭንቅላታችሁ ላይ ጥያቄ ሲመጣ ወዲያውኑ አትቀበሉት። አንድ ሁለተኛ፣ ጥያቄ የፈጠራችሁት ያነበባችሁትና ያዳመጣችሁት ነገር ላይ ከሆነ ደጋግማችሁ እዩት። ምክንያቱም ብዙዎቻችን የሚመስለንን ነው የምናዳምጥ። ሳምንት አስታውሳላችሁ ምን ብያለሁ? ሴት ልጅ ወንድን ጉባኤ ተክላ ማስተማር አትችልም። ይሄም ቅዱስ ጳውሎስ መንፈስ ቅዱስ የከለከለው ነው። ነገር ግን ከፈለገች ሴቶችን ማስተማር። ይሄንን አዳምጦ አንድ ሰው ምን ቢጠይቅ፣ ያውም ደህና ሰው መቼ አለ አይደል? መቼም ደህና የምትሉት ምንድን ያለ፣ ሴት ልጅ የአብነት ትምህርት አትማር ብለህ የከለከልክበትን ምክንያት አስረዳኝ። ልብ ብሉ። ይሄ ሰው ዲያብሎስ ጆሮ ላይ ሳለበትን ነው እያዳመጠ ያለው፣ እኔ የምለውን አይደለም። ከደሞ ምን ይላል መሰላችሁ? ግን ስታስረዳ እንዳትቆጣኝ፣ መጽሐፍን ይዘህ ብቻ አስረዳኝ፣ መጽሐፍ ቅዱስን ይዘህ በሱ ቤት። አዎ ልብ በሉ። ለዛ ነው ብዙ ጊዜ ጥያቄ የሚያበዙ ሰዎች ጆሯቸው ላይ ዲያብሎስ የሆነ ነገር የሳለባቸው፣ አይናቸው ላይ የሳለባቸው ናቸው። ምክንያቱም የተባለው ነገር መንፈስ ቅዱስ መጻሕፍት የተናገሩት ነገር በነገራቸው ላይ ጥያቄ አይፈጥርም። እኔ ልንገራችሁ ጥያቄ አይፈጥርብኝም፣ እግዚአብሔር ይመስገን። እኔ ጎንደር ያሉ ሊቃውንት፣ እኔ ሊቀ ሊቃውንት ዕዝራን በእድሜ ዘመኔ 3 ወይ 2 ጥያቄ ነው ጥያቄያቸው ማቅ በእድሜ ዘመኔ ለ20 ዓመት ወይ ለምናምን ማለት ነው። እነዚሁም ጥያቄዎች በአጋጣሚ ሳገኛቸው በአጋጣሚ ከረጅም ጊዜ በኋላ ሐሳቡ ትዝ ሲለኝ አረ ትዝ አለኝ የኔታ ይሄ ነገር እንደምን ነው? አንድ ሁለተኛ ጉባኤ ቤት ላይ ክርክር ተደርጎበት የሚመልስ ጠፍቶ ጎንደር እዚህ አብየ ጊዜ ላይ አጋጣሚ መምህራኑ አልነበሩም እና አርዲት ተከራክረውበት በፊት ነው ገና በ90ዎቹ አዳም እምብርት አለው የለውም የሚል የሞኝ ክርክር አንስተው ማለት ነው። ምክንያቱም እምብርት የሚመጣ ጉብራ ነው የሚባለው እዚህ አካባቢ እምብርት የሚመጣ ያው ከእናት ሲወለድ ተቆርጦ ተቋጥሮ ነው አይደል? እሱ ግን ያው ከእናት ስላልተወለደ ከመሬት ስለተገኘ ሚል የጅል ፍልስፍና ነው። እና እኔም በጊዜው ገና መጻሕፍት መማር ስላልጀመርኩኝ እኔም ግራ ገባኝ። ከዛ ካቶሊክ የሆነ ሰው ሲናገር ሰማሁኝ፣ እምብርት የለውም አዳም አባታችን። ከዛ የንታን አስታውሳለሁ አስራ ምናምን በ90ዎቹ አካባቢ ነው። የንታ አልኳቸው፣ አቤት እንዲህ የሚል ክርክር ሰማሁኝና ምንድን ነው መልሱ ብዬ አልኳቸው። ሳቁ። ምን ነው አልኳቸው። እንዲያው አስበው፣ እንዲያው በቅን ልቦና አስበው እስቲ፣ እንዲያው እምብርት የለውም አህያ ነው ለማለት ነው። ሕፃን ልጅ ሲወለድ ጥርስ አለው? ስለዚህ አዳም ጥርስ የለውም። ገብቷቸዋል። ከእናት ስለሚቆረጥ ማለት አንድ ሕፃን ከእናቱ ሲፈጠር እንዳለው አይደለም እኮ አዳም አባታችን አንድ ሰው 30 ዓመት ሲሆን እንደሚሆነው ነው። ገብቷቸዋል። አዳም ማለት ብጹሐ አምጣን አይደለም፣ እንደ ራእይት ያልረዘመ እንደ ድንክ ያላጠረ ኩለንታሁ ሰናይት ኩለንታሁ ሰናይ ሁለንተናው ያማረ ማለት ነው አዳም ማለት። በቃ ተመለሰ። እንዴት እምብርት የለውም ይባላል?
አዳም ማለት ከሁላችንን ከአዳም የጎደለ ነገር ሁሉ ከሁላችን የለም። ከሔዋን የጎደለ ሁሉ ከሁላችን አይኖርም። ከሴቶች አይኖርም። ከአዳም የጎደለ ሁሉ ከኛ አይኖርም። አንድ ጊዜ ይህን እናስታውሳለን። ደግሞ ሌላ ቀን እንደዚህ ሌላ ቀን አሁን ብዙ ሰው የሚያስብ መምህራችንም የእንተ ኃይለ ሥላሴም ሲያሳድጉን ጥያቄ በማብዛት አይደለም። እኔ ስንት ቀን እንደጠየኳቸው ራሱ አላስታውስም። ለምን ቢባል አበው ምን ይላሉ? እንዲያውም አንዳንድ መልካም ወንድም እህቶች አሉ፣ አሜሪካን አካባቢ ያሉ፣ ጥያቄ ሲመጣብን ይሉኛል፣ ጸሎት አድርጋለሁ፣ ጌታ ሆይ ሲያስተምር እንዲያነሳው አድርገው ብለን ለምነዋለን እግዚአብሔርን። ከተወሰኑ ቀናት በኋላ ያን ርዕስ ትምህርት ላይ ታነሳዋለህ፣ ይመለስልናል። አበቃ። ይቻላል እኮ ለማንኛውም አስተማሪ እግዚአብሔር በፈቀደው አድሮ ይናገራል። ስለዚህ መልሶ እኔ ያልኩኝ የአብነት ትምህርት አይማሩ። ይሄን እንኳን እኔ ሰይጣን የሚለው አይመስለኝም። ገብቷችኋል? ምን አይነት አይምሯቸው ቢጠፋ ነው እንደዚህ ብሎ የሚያስ ለዛ ነው ከመጠየቃቸው በፊት መልሳችሁ እስኪ ምንድን ነው የተባለ ሁለት ሶስት ጊዜ አዳምጡት። ሶስተኛ አንዳንዴ ጊዜ እንዲፈታው ተው። ታስታውሳለህ? አንዴ የጠየከኝን ጥያቄ አንተ ትረሳው ይሆናል፣ እኔ አልረሳውም። ምድረ ርስት ከነአን በተረገመው ሰው እንዴት ተሰየመች? ትዝ ይልሃል? ጎበዝ ነህ፣ ትቋጥራለህ ማለት ነው። ለነገሩ ያችንም ትቋጥራለህ፣ ይህንንም ትቋጥራለህ፣ ሁሉንም ትቋጥራለህ። ጥሩ ነው። ስስታም ነህ ማለት ነው። ደግ እንደሆንክ እግዚአብሔር ዋጋህን ይከፍልሃል። እኔ ግን ስስታም ነህ ነው የምልህ። ይኸው ወንድምህ አንድ ቀን ፍራፍሬ ገዝቷል፣ አንተ ምንም ገዝተህ አታውቅም። እወቅበት ብዬ ነው። እንዲያው ለራሴ እያመቻቸው ነው እዛ። በነገራችሁ ላይ ሰው ሲያመጣ ነው መሰል የሚጣፍጥ አይደል? ስገዙት አይጣፍጥም። የእውነቴን ነው እኮ ደስ ደስ አይልም። እኔ ግን ሲመስለኝ ምን መሰላችሁ፣ የሰው ገንዘብ ይጣፍጣል ይላሉ አይደል? እንደዛ ይሆናል ወይ ደግሞ አገዛዙን ስለምታውቁበት ይሆናል። እንተው ለሁሉም ይሄ እንደው ዝም ብሎ እንደ መሸጋገሪያ አድርገን እንቁጠረው እና ከርዕስ ከወጣሁኝ አይምሮዬ ይዘጋል። መልሱኝ ወደኋላ። ምን ብዬ ነው ወደዚህ የገባሁት? አዎ። እና ያን ጊዜ ታስታውስ ከሆነ ምንድን ነው ያልኩኝ? መልሱን አላውቀውም። እኔ በጉባኤ ቤትም ሲሰጥ ሰምቼ አላውቅም። ከዛ ስለጠየቅከኝ ልመልስልህ ስለሚገባ ወደ ጉባኤ ቤት ሄጄ ጠየቅኩ። የለም አላገኘሁትም መልሱን። እኔ አውኮኝ አይደለም ለመመለስ ነው ላንተ። አላ ቸሪቱም አምላክ ስትፈቅጅ ቀን አምጪው። ከዛ ከብዙ ጊዜ በኋላ ታስታውስ እንደሆነ አገኘሁት እየመጣሁ አንድ ቀን ከገድላት መካከል አንዱን ገድል የአቡነ ሙሴ ዘደባን ገድል ሳነብ መልሱ ቁጭ ብሏል እዚያ። በጊዜው ጊዜ ምን አስቸኮለን? እንጀራ አይደለ መጠጥ አይደለ? አሁን ዛሬውኑ ካልበላሁት ይገልኛል ይባል ጥያቄው። ምን አለ ቢሰነብት ጥያቄ ካልተመለሰልኝ ብሎ የሚል ሰው እሱ ጸላዔ ሰናያት አእምሮውን የሚያሻክርበት ሰው ነው። እችን ምክር ያዙ። ወደ ጉዳያችን እንመለስና እምነት ብለናል። ከዛ ሶስተኛው ጥረት ማድረግ፣ ሁልጊዜ መንፈሳዊ ጥረት። አራተኛው ጥንቃቄ ማድረግ። የመጨረሻው አዎ መጽናት፣ እግዚአብሔርን ጽናት መለመን ያስፈልጋል። ይኸውላችሁ ትናንት አንድ እንግዳ መጥቶ ምን አለኝ? አንተ እኮ እግዚአብሔር እመብርሃን ቅዱሳን የሚጠብቁ እድለኛ ነህ አለኝ። ተመስገን ለፈጣሪ። ኃጢአተኛ ነው ነውረኛ ነው ብሎ አይንቁኝም። አዎ ይጠብቃሉ። ነገር ግን አንድ ነገር እንዳትሳሳት፣ ቅዱሳን ይጠብቃሉ ማለት ከመከራ ያድናሉ ማለት አይደለም። እንዳትጠፋ ነው የሚጠብቁ። እግዚአብሔር ይጠብቃል አይደል? እንዴት ዋላችሁ? ቅዱስ ጊዮርጊስን ጠብቆታል አልጠበቀውም? ጠብቆታል ማለት በመከራው ሰዓት አጽንቶታል፣ እንዳይክድ ልቦናውን በእምነት አጽንቶለታል ማለት ነው እንጂ እንዳይሰቃይ አድርጎታል። እሱን ተረዱ። እግዚአብሔር ጠበቀ ማለት ከመከራው አንዳንዴ ከመከራም ሊያድን ይችላል። እንደ ሰለስቱ ደቂቅ ይቻለዋል፣ ከሞትም ያስነሳል። ነገር ግን ማዳንን ጨርሶ ከመከራ ተከላክሎ መጠበቅ አድርጋችሁ አትተርጉሙት ነው። ጽናት ሲባል እግዚአብሔርን ጽናት የምንለምነው ስብከት ሆነ አይደለ? ኧረ ቸሪቱም አምላክ አላሰብኩትም እኮ። ስንት ሰዓት ሆነ? ዎ 50 ደቂቃ ሆኗል ትምህርቱ ተጀመረ። ለሁሉም እግዚአብሔር አምላካችን የጻድቁን በረከት ያሳድርብን። የአባ አጋቶንን ትናንት ሰምታችሁታል፣ በደንብ አድርጋችሁ ሰምታችሁታል። በተለይ ስለ አጥማቂ ስለምን ያለውን ተግሳጽ አይታችሁታል። በጣም የሚገርም እንፈውሳለን የሚሉትን እያመጡ ራሳቸው ይፈውሷቸው ነበር። ዛሬ የዚያን ያክል አቅም ያለው አባት ቢኖር ጥሩ ነበር። እነዚያን እንፈውሳለን የሚሉትን መጥቶ እነሱ ላይ ያደረውን ጋኔን የሚያስወጣ ቢገኝ ጥሩ ነበር። የአንዱ ደግሞ ይገርማል። እብዶችን ሰብስቦ ሲገርፋቸው ዛሬ ያለ በመቁጠሪያ በምናምን መግረፍ የሚባል ደግሞ መጥቶብን የለ፣ በመቁጠሪያ ራስን ግረፈው ህመም የሚሰማ ቦታ ላይ እኔ በነገራችሁ ላይ ስለ መቁጠሪያ መጽሐፍ ቅዱስ ላይ የተጻፈ ነገር አለ? መቁጠሪያ የሚገኝበት ስፍራ አለ አይደለም? መቁጠሪያ ጸሎት መቁጠሪያ ነው። መቁጠሪያ የሚፈውስ ሰውየው በቅቶ የነፍሱ ብቃት ቅድስና ለስጋው፣ የስጋው ለልብሱ፣ ለጭራው፣ ለመቁጠሪያው ሲተርፍ ነው አይደል? የቅድስና ብዛት ነው መቁጠሪያ እንዲፈውስ የሚያደርግ። በዚያም ላይ መቁጠሪያ ሆኖ ቋሚ ፈዋሽ ነገር አይደለም። አንዴ ሁለቴ ሊያደርግ ይችላል። ገብቷችኋል? ቋሚ ነገር አይደለም። ቅዱስ ጴጥሮስ በጥላ ሲፈውስ ያየነው ስንቴ ነው? ዘላለም በጥላው ሲፈውስማ ካየነው እግዚአብሔር ሆና ፍጡር መሆኑ ቀራ። እንኳን አንተ እጅ ላይ ያለው መቁጠሪያ አልኩ፣ የቅዱሳን መቁጠሪያ ዘላለም ዓለም ሲፈውስ የሚኖር እንዳይመስል። ቅዱሳን ሁልጊዜ እኮ ይችላሉ አይደለም። አንድነት ተረዱ። ቅዱሳን ሁሌ ይችላሉ አይደለም። የማይችሉበት ቀን አለ። ለምን? ፍጡር ናቸው። ቅዱስ ጴጥሮስና ቅዱስ ጳውሎስ አልተጣሉም? እንዴት ዋላችሁ? ከእነዚህ ሁለት አባቶች የሚበልጥ አለ? አልተጣሉም? ለምን? ሰው ናቸው፣ ሰው ናቸው። ቅዱስ ጳውሎስ በጥፊ ሲመታው ቅዱስ ጴጥሮስ ጳውሎስ ሃይማኖቱን ካደ አላለም? ተመይጠኑ ጳውሊ ኀበ ዘቀዳሚ ግብሩ ብሏል። ሰው ናቸው፣ ሰው ናቸው። እግዚአብሔር ዘላለም ይችላል። ቅዱሳን ግን እግዚአብሔር ቻሉ ባላቸው ቀን ይችላሉ። አይሆንም ካለ አይሆንም ነው። አንዳንድ ቅዱሳን እኮ ሊፈውሱ ሲሞክሩ ያስቸግራቸዋል። ከዚያ ምን ይላሉ? ያለቅሳሉ። በኃጢአቴ ነው ብሎ ይጸልያሉ። ወደ ተሻለው ይልኩታል አይደል? ታዩለ በነ ማን ነው የሚባል በነ ቅዱስ ቆሪል ገድል ላይ የምትመለከቱት አይደል? ወደ አረጋውያን ቅዱሳን ሲሄዱ ምን አሉ? አይ ይሄ ስለኛ አይቻለንም፣ ወደ አባ ቆሪል ውሰዱት አሉ። ለኛ አይቻለንም። አንዳንዶችም ይናገራሉ። ሊፈውሱ ሲሞክሩ በቅድስት ኢላሪያ ገድል ላይ ሊፈውሱ ሲሞክሩ እምቢ አላቸው፣ አየለባቸው ይላል። ለምን? የማይችሉበት ቀን አለ። የሚሳናቸው የለም ብሏል ጌታ። እሱ እንደ ፈቃዱ ባደረባቸው ቀን ትንሽ ዘባ ካሉስ ለዕለት እንኳ ትንሽ ሕጸጽ ከተገኘስ መውደቅ አለ። ብዙ ቅዱሳን ሲወድቁ አይተናል። እንኳን ይሄ ተራ ኃላፊ አግዳሚ ገበያ ላይ መቁጠሪያ ገዝተህ እና እብዶችን ሰብስቦ ይደበድባቸዋል አይደለም? እንደዚያ ሲል መጽሐፍ ስንክሳሩ ምንድን ነው የሚለው? ለተወሰነ ጊዜ ሰይጣን ይተዋቸዋል። አስደብዳቢ ማን ነው? ሰይጣን። ለተወሰነ ጊዜ የሚተዋቸው ማን ነው? ሰይጣን። ደብዳቢው ራሱ ማን ነው? ሰይጣን። ያስቸግራል እኮ። ኋላ አባ አጋቶ እና ብለው አሉት ሊፈውሱት። ስንክሳር ላይ አልጻፈም። ምን ይላል? ጸረፈ ላዕሌሁ ይላል። አባ አጋቶን ሰደባቸው። አንተ ማን ከኔ በምን ትበልጣለህ ብሎ ያን ጊዜ እግዚአብሔር ፈረደበት። መኮንኑ ሲያልፍ እብዶቹ ሰደቡት። እብዶቹን ሰብስቦ ሊደበድብ አሰበና ምን በደሉ እነሱ ሰብስቦ ያሰደበኛል አይደል ብሎ እሱን ወታደሮቹን አመጥቶ አስቀጥቅጦ አስገድለው እዚያው ሁለት ዓለም አጣ። ትምህርት ነው። አባ ጴጥሮስ መምህረ ሕፃናት ሲባል መምህረ ሕፃናት ሲባል ብሎ ተራ መምህር እንዳይመስላችሁ። መቅደሰ ገላውዲዮስን ፈራዋ እናት ያው ቅርብ ነው ለመቅደሰ ገላውዲዮስ። መቅደሰ ገላውዲዮስ ላይ ስንት ቅዱሳን በወንበሩ የተቀመጡ ስንት ቅዱሳን አሉ። ከእነሱ መካከል አንዱ አባ ጴጥሮስ ናቸው። በጣም ደገኛ መምህር፣ መና እያወረዱ ረሃብ ሲሆን ሕዝብ የሚመግቡ የነበር እንደ ሙሴ በማዕጠንት በወንጌል በተጋድሎ በታምራት የጸኑ አባት ናቸው። የሁሉንም በረከት እግዚአብሔር በቸርነቱ ያሳድርብን። ነገ ቅዱስ እስጢፋኖስ አለ። ፍልሰቱን አስቡ። ዲያቆናት በተለይ ዋጋ እንድናገኝ ሻማ አብሩ፣ ጸሎቱን አድርሱ። አባታችን ገብረ ማርያም ዘደብረ ሐንታ፣ ጻድቁ አቡነ ገብረ ማርያም ዘደብረ ሐንታ እረፍታቸውን ማሕሌተ ጽጌ እኩሌታውን 75ቱን ቀለም የደረሱት ናቸው። እንደዚሁም አባታችን አቡነ ኢየሱስ ሞዐ ወላዴ አእላፍ ቅዱሳን ዓመታዊ የፍልሰት በዓላቸው ይከበርላቸዋል። ያው አባ ጴጥሮስ ቅድም አይታችሁታል። የጠራው የግብፁ ማለት ነው። ትንሽ ጸዋቱ ብቻ ሞክረን እንጨርስ፣ ሰዓቱም እየመሸ ተኩል እያለፈ ስለሆነ ለዛሬ የምናደርገው ሶስት የጠየቁን ስላለ በጋራ ነው የምንጮህላቸው። ልጆች አላል ከሌላ ቦታ የማይገኙ ቀለሞች አሉ። ብፁዕ አንተ ወሠናይ ለከ የቅዱስ መርቆሬዎስን፣ ይቤ እግዚአብሔር የቅዱስ ዳዊትንና ነቢያት ወሐዋርያት የሚለው ከሌላ ጉባኤ ስለማይገኝ ስትጮሁ ብንሰማ እያሉ ምህላ እየሰሙ ምህላ በራሳቸው ከእነሱ ጋር እያዋህዱ የሚቆሙ ስላሉ እሱን እንላለን። ከዛ በኋላ እግዚኦታዋን አንድ ጊዜ ብቻ አጥንተን እንጨርሳለን። ሌላው እንዳልኳችሁ በየስፍራ ያለው ልዩነት ልክ ሳምንት እንደነገርኳችሁ ልዩነቱን ማጥናት የራሳችሁ እንድትቀይሩ አይደለም፣ እንድትቀይሩ አይደለም። ግን ስትሄዱ እንድታጠኑ ማለት አብራችሁ ሳትሰቀቁ ለመጮህ እንዲመቻችሁ ነው። አሁን መስቀል ብርሃንን እናንተ በሀሌታው ነው የምትሉት አይደለም? መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። ሌላ ደግሞ ወሃቤ ሰላም መድኃኔ ዓለም መስቀል ለለነአምን መድን የሚል ደግሞ አለ። የእናንተው ጥሩ ነው፣ ግን ሌላ ቦታ እንዲህ ቢል የምታገኙ ደግሞ አብራችሁ እንደዚህ መጮህ። ሀሌታ ያለበት ዘበይንቲአነ ቤተክርስቲያን ስታገኙ አብራችሁ መጮህ። ልዩነቱን ማወቅ ከዚያ ሄዶ አብሮ ለማገልገል ይሆናል። አሁን ቅድም ባነሳሁት ወዝ ብፁዕ አንተን በሚለው እንጀምርና ሶስቱን ጮኸን እንጨርሳለን ማለት ነው። እንዳልኳቸው የትምህርት እየተቀረጸ ስለሆነ እዛ እነሱ አብሮ እዚያው ላይ ያገኙት እንጂ ለብቻ ስራ ብዬ ቁጭ ብዬ ዜማ ስቀርጽ የምውልበት ብዙ ምክንያት አይኖርም። ስለዚህ አብረን እንበል። ብፁዕ አንተ። ብፁዕ አንተ ሠናይ ለከ ብእሴ እግዚአብሔር መርቆሬዎስ ሰማዕት ሰላመ ጸሊ ለዕሩቃን ወዳኅና ለቅሩባን ሰአል ወጸሊ በእንቲአነ። አሁን ወዝ አላት ለእናንተ ምትሆናችሁ። ብፁዕ አንተ ወሠናይ ለከ ብእሴ እግዚአብሔር መርቆሬዎስ ሰማዕት ሰላመ ጸሊ ለርሑቃን። ያችኛይቱ ወዝ ወዳኅና ለቅሩባን ሰአል ወጸሊ በእንቲአነ። የያዛችሁትም ያስኬዳል፣ ይሄም ያስኬዳል። ይቤ እግዚአብሔር አንሱ። ይቤ እግዚአብሔር በእንተ ዳዊት ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ ወዘይገብር ኩሎ ፈቃድየ። ይሄ በቅርብ የተጠና ስለሆነ ብዙ ለውጥ የለውም፣ እንደዚያው ነው። ነቢያት ወሐዋርያት። ነቢያት ወሐዋርያት ጻድቃን ወሰማዕት ደናግል ወመነኮሳት አእሩግ ወሕፃናት ገዳማውያን ወሊቃውንት ሰአሉ ለነ ኩልክሙ ቅድመ መንበሩ ለጸባኦት። እግዚኦታዋን አራራይዋን አንድ ጊዜ ልምራችሁና ከዚያ በጋራ አንድ ጊዜ እንላለን። እግዚኦ መሐረነ። ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ። መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ። በጋራ። እግዚኦ መሐረነ ክርስቶስ እንግዲህ እዚህ በጋራ ስትጮሁትና መደበኛው ምህላ ላይ ሲሆን ይለያያል። እዛ ላይ ሲሆን ጉሮሯችሁ ይሻክራል። አሁን እዚህ ጥሩ ነው የምትሉት ገብቷችኋል። ይሄ ከምን የመጣ ነው? ያኛውን ዘወትር ስለምትሉት ለምዳችሁታል። ይሄኛው ግን በሳምንት ጠብቆ ሁለት ጊዜ ስለሚባል ተረስቶ ቆይቶ ጉሮሮ ግራ ይገባዋል። ለዛ አማራጩ ስትነሱም ስትቀመጡም አለ አይደል? እንዲሁ በጉሮሮ ተማሪ እንደዛ አይደለ? በየመንገዱ ሁሉ እጀ ስራውንም ይዞ እንደዚያ ነው። የኛ እጀ ስራ የለውም፣ ዝም ብለህ መጮህ ነው። እና እሱን አደራ። ሳምንት የሰጠሁት የመጨረሻ የቤት ስራ ነበረ። መሐረነ አብ በዘር በቃላችሁ አጥኑ ተብሎ ነበረ። ተሳክቷል? ሲያጠናችሁ ያጠና እሺ፣ ያላጠና በሉ በደንብ ከፍ አድርጉት። ኧረ አይታይም፣ ከፍ አድርጉት። እሺ አውርዱት። ያጠናችሁ ግድ የለም እጃችሁን አውጡ። ያጠናችሁ እስቲ አንድ ሁለት ቁሙ። እስቲ ተነሱልኝ፣ ተነሱ በሉ ቆሙ። እሺ ለሙከራ አብረን እንበል፣ አብራችሁኝ በሉ። እኔ በዘር ነው እኔ ስመራ እናንተ ተቀበሉ። ዝም ብለህ በዘር በዜማ አይደለም። መሐረነ አብ ኦሮ ሃሌሉያ በሉ እንጂ። መሐረነ አብ ተሳሃለነ ወልድ መንፈስ ቅዱስ መሐሪ። እሺ ከዛ እናንተ ደግሞ በሉ እንጂ ሃሌሉያ ሃሌሉያ ተዘከረነ በሳይልከ። እሺ አሁን ቀጥሉ እናንተ ዘሩን በሉ ለብቻችሁ። ለከ ኧረ እየሰማችሁ በሉ። ለከ ንፌኑ ስብሐተ ወለከ ነዐርግ አኮቴተ መሐረነ መሐሪ ኃጢአተነ አስተስሪ ወአድኅነነ ወተማኅፀን ነፍሰነ ወስጋነ። ቀጥሉ። እሺ እሺ፣ ቀላል ነገር ልንገራችሁ። አሁን ሄዳችሁ ቤታችሁ ቁጭ ስትሉ ማታ ላይ ቁጭ ብላችሁ ሞክሩት። እንዲሁ እንደ ዘር እንደምንደግመው አለ ውዳሴ ማርያም እንደምንደግመው አድርጋችሁ ሞክሩት። እሺ ተባረኩ፣ ተቀመጡ። መጽሐፍ ልሰጥ ነበር እንዲያው ሌላውም ፈርቶ ነው የቀረ እንጂ የያዘ ይኖራል አድሎ ይሆናል ብዬ ተውኩት። መሰጠቱ አይቀርም። አሁን እዚህ አይቼ ቅዳሜ ቅዳሜ ብርታታችሁን አይቼ ደግሞ እንደዚህ ስል ቅዳሜ እየመጣችሁ ሌላ ቀን እንድትቀሩ አይደለም። ሐሙስና ማክሰኞ በደንብ ሰኞና ሐሙስ ለሚመጣ ሰው ነው የምሸልም። እዚህ በኋላ ሰኞና ሐሙስ መጥቶ በደንብ ለሚማር ሰው ይሸለማል። ያዙልኝ፣ አስተውሉ። እናንተ ማትቀሩ አንተ ረጅሙ፣ ሌሎቻችሁም አስተውሉ። የማይቀረውን ሰው አስተውሉ፣ ይሸለማል። ለራሱ ስለተጠቀመ ደግሞ በላይ ሆነ እንደገና እንሸልመዋለን። ስለዚህ ሌላ የቤት ስራ ልሰጥ ነበር። እሺ፣ በሚቀጥለው ሳምንት ግን በደንብ ምክንያቱም የዛሬ ሳምንት የሚሆነው 22 ነው አይደለም? ነው 21። አይ የእመቤታችን በዓል ነው። ጥሩ ነው። ስለዚህ የዛሬ ሳምንት ያን አጥንታችሁ ከመጣችሁ ለጽጌ የሚሰጥ የቤት ስራ አለ። ለዘመነ ጽጌ የምታጠኑት ነገር አለ። ስለዚህ እሱን የቤት ስራ ለመውሰድ ይህችኛይቱን አሁን መሐረነ አቡን አጥኑ፣ በደንብ አድርጋችሁ አጥኑ። ምክንያቱም በዘርም ይደረሳል። እግዚኦታ እኮ በዘር ይደረሳል፣ ግን የዜማውን ያክል አይሆንም። ልብ በተመስጦ እንዲሆን ግን አማራጭ በሚታጣ ጊዜ በድጋም እሱ ብቻ አይደለም። እውነት ለመናገር አንድ ነገር ልንገራችሁ። አሁን ለምሳሌ ዘግይታችሁ መጣችሁ መሀል ላይ ነው አይደለም? ብዙ ጊዜ ሰው መሀል ላይ ይደርሳል። ግማሹ ቀለም ተቆርጧል እኮ እንዴት ነው የሚሆነው? ገብታችኋል? ሁለት አማራጭ አላችሁ። አማራጭ አንድ፣ እንደዘገያችሁ ካወቃችሁት በየመንገዱ ቢያንስ አትብ ገጽ ብላችሁ እስከ ውዳሴ ማርያም እየደገማችሁ ነው። በአማርኛም ይሁን በግዕዝ በምታውቁት ገብቷችኋል። እንጂ እዚህ ስትመጡ ከውዳሴ ማርያም ሳትሳተፉ እኛ እኮ እንደ ቅዳሴ አይደለም ነው እንጂ ዘይነበረን እምጥንተ ቅዳሴ ብሎ መከልከልም እኮ አለ። እኔም አቋርጬ የምገባበት ጊዜ አለ፣ የንታ የሚገቡበት ጊዜ አለ፣ ሌላውም ሰው እንደዚያ ሁላችንም አይደል። ግን በጎዳና ቢያንስ ውዳሴ ማርያም አለ ማለት ዘወትር ጸሎት አለ፣ ውዳሴ ማርያም አለ፣ ይወድስዋ አለ። ከዛ ግን ለእግዚአብሔር እስመ ኄር አለ። እሱ በቃል ለማጥናት ሊቸግራችሁ ስለሚችል ቢያንስ እንኳ አይታችሁ ከሆነ ለምሳሌ ግነዩ ዜማው ላይ ከሆነ የምትደርሱ ግነዩን ማድረስ ከፈለጋችሁ እግዚአብሔርን አመስግኑ ቸር ነውና የሚለውን አብዛኛውን ጊዜ ስንት ሰው ነው የሚያነበው? እሱን ንገሩኝ እንጂ አረ ንገሩኝ። ሁላችን ምንድን ነው መልሳችን? ምሕረቱ ለዘላለም ነውና። ስንት አንቀጽ ነው ቆጥራችሁታል? ጥሬ ዘሩ 26 አንቀጽ ነው። ሶስት ሶስት ጊዜ ሲደገም ሁለት ሁለት ትርፍ ስላለው 30 አንቀጽ ነው። ስለዚህ 30 ጊዜ በጣታችሁ እስመ ለዓለም ምሕረቱ እስመ ለዓለም ምሕረቱ ወይ ደግሞ ምሕረቱ ለዘላለም ነውና ላለመጉደል እኮ ነው። ገብቷችኋል? ልክ አባቶቻችን እና የእንተ አባቶች ሲያደርጉት እንደነበረው ቅዳሴ በጣም ረፍዶ ከደረሱ ከመነሻው ጀምሮ እስካሉበት ድረስ በድጋም ተሰጦ ሲሆን ተሰጦውን እየመለሰው ስርዓት አይደለም እነግራችሁ፣ ስርዓት አይደለም። ስርዓት ማለት አስገዳጅ ነገር አይደለም። ነገር ግን በረከቱን ለመሳተፍ ያላቸውን ፍላጎት ያሳያል። እሱ እንዳንረሳ ለማለት ነው። እግዚአብሔር አምላካችን የቅዱሳንን ጸጋ በረከት ያሳድርብን። ይሄ ቅዳሜ ሲውል ሲያድር የስብከት ሰዓት እንዳይሆን ሰጋለሁ። ለምን መሰላችሁ? እንደዚህ informal በሆነ መንገድ ወይም ኢመደበኛ በሆነ መንገድ ለእኔ ይሻለኛል። ብዙ ቁጣ አይኖረውም። እንደዛ ህመም እየሆነብኝ አሁን እንደዚህ የቅዳሜውን እና በምክር መንገድ 30 40 ደቂቃ ነው። አሁን እንኳ 1 ሰዓት ከ6 ደቂቃ ሆኗል። ቸሩ መድኃኔዓለም እመቤታችን ጣዕመ ፍቅሯን ከቅዱሳን ጸጋ በረከት ያሳድርብን። የሳምንት ሰው ይበለን፣ በቸር ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።